ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የዩቲዩብ ቻናል በሰላም መጣችሁ። እንግዲህ ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። እንግዲህ የሚጠቅሙ ሀሳቦች እናነሳለን። ስለመጣችሁ እጅግ በጣም ደስ ብሎኛል። ቀጥታ ወደ ሀሳባችን እንገባለን። ዛሬ የምንነጋገረው ስለ ውሳኔ ነው። ምናልባት ይህን ቪዲዮ የከፈታችሁ ሰዎች ምን ጉዳይ ላይ መወሰን እንደከበዳችሁ አላቅም። ምን አይነት ጉዳዮች ላይ ባለመወሰናችሁ ምክንያት ከብዙ ነገሮች እየጎደላችሁ እንደሆነ ምንም ብዙ የማውቀው ነገር የለምና ግን አንድ የማውቀው ነገር አለ። ያ የማውቀው ነገር ምንድን ነው? በህይወታችሁ ላይ መወሰን ባለባችሁ ጉዳይ ላይ ባለመወሰናችሁ ብዙ miss ልታደርጓቸው የምትችሏቸው የህይወት part ኦች አሉ እና እነዛን ነገሮች miss ላለማድረግ ዛሬ እንደ ወንድም በምን አይነት መንገድ መወሰን እንደምትችሉ፣ ብዙ ነገሮችን መወሰን እየፈለጋችሁ፣ ብዙ ነገሮችን ማቆም እየፈለጋችሁ፣ ብዙ ነገሮች ላይ ወስናችሁ የተስተካከለ ህይወትን መምራት እየፈለጋችሁ ግን ደግሞ ለከበዳችሁ ሰዎች ያው እረዳችኋለሁ። አንዳንዶቻችሁ ያው ብዙ ነገሮች ነው አይደል መወሰን የሚከብዳችሁ። አንዳንዱ ከፍቅር ግንኙነት ውስጥ ይሄ በፍቅር ህይወት ውስጥ ይሆንና የፍቅር አጋሩ ላይ መወሰን ያለበት ነገር ይኖርና ግን በዛ ጉዳይ ላይ መወሰን ከብዶት የሚጨናነቅ በጣም ብዙ ሰው ይኖራል። እያፈቀርሹ ግን ደግሞ ያ ሰው የማይሆን ሆኖ ካገኘሽው አንዳንዴ መወሰን ሊኖርብሽ ይችላል። እያፈቀርካት ማትሆን ሴት ከሆነች መወሰን ሊኖርብህ ይችላል። አንዳንዶቻችሁ በስራችሁ፣ አንዳንዶቻችሁ በትዳራችሁ፣ አንዳንዶቻችሁ ከ family ያችሁ ጋር በሚኖራችሁ ግንኙነት፣ አንዳንዶቻችሁ ከጓደኞቻችሁ ጋር በሚኖራችሁ ግንኙነት፣ አንዳንዶቻችሁ ደግሞ ከፈጣሪያችሁ ጋር ባላችሁ ጤነኛ ባልሆነ ግንኙነት ውስጥ ጤነኛ ለማድረግ ብዙ በምትወስኗቸው ውሳኔዎች ብዙ ነገሮችን miss ማድረግ ውስጥ ልትመጡ እንደምትችሉ አስባለሁና ግን generalize አድርጌ ውሳኔ ምንድን ነው፣ ለመወሰን ሰው ምንድን ነው ማድረግ ያለበት፣ ሰው ካልወሰነ ምን ነገሮች ሊያጋጥሙት ይችላል የሚባሉ ነገሮችን አንስተን ለመነጋገር እንሞክራለን። ያው እኔ ቻናል ላይ ብዙ ጊዜ እውነት እውነት ስለሚወራ ከዚህ በኋላ የምናገራቸውን ቃላቶችና የማወራቸው ነገሮች እንዳይደብራችሁ እሺ። እንደ ወንድም ስለምወዳችሁ ምናልባት ባለመወሰናችሁ ከህይወት እንዳትጉሉ ነው ይሄን ነገር የነገርኳችሁ ያለሁት። የሚገርማችሁ ነገር በዚህ ምድር ላይ ዓለምን እየተቆጣጠሩ የሚገኙ ሰዎችና በዓለም ላይ ተጽዕኖ እየፈጠሩ የሚገኙ ሰዎች ምን አይነት ሰዎች ናቸው ብላችሁ የመጀመሪያ ከጠየቃችሁኝ በህይወታቸው ላይ የውሳኔና የአቋም ሰዎች ናቸው። ልጠይቃችሁ አንድ ጥያቄ። አቋምህ ምንድን ነው? አቋምሽ ምንድን ነው? የህይወት አቋምህ የምትኖሪለት ይሄ ህልም የሚባል ነገር አለ አይደለ? በነገራችን ላይ ልንገራችሁ፣ በጣም ብዙ ሰዎች መወሰን ከሚከብዳ ይሄ እንዳይወስኑ ከሚያደርጓቸው ነገሮች መካከል ህልም፣ ዓላማ፣ ግብ፣ ራዕይ የሚባሉ ነገሮች ፈጽሞ የላቸውም። አንዳንዱ እስቲ ብድግ በሉና አንዳንዱን ለምንድን ነው የምትኖረው ብላችሁ ጠይቁት። አጠገባችሁ የሚገኘውን ሰው ለምንድን ነው የምትኖረው? ለምንድን ነው የምትኖሪው? ለምንድን ነው በዚህን ያህል ልክ ዋጋ እየከፈልክ ያለሁ? ለምንድን ነው በዚህን ያህል ልክ ዋጋ እየከፈልሽ ያለሽው ብላችሁ እስቲ ጠይቋቸው። አንዳንዶች አያውቁትም። ይቅርታ በጣም አያውቁትም። አሁን ከዚህ በኋላ ስነግራችሁ የሆነ የሚኖሩት ወይ ኑሩ ስለተባሉ ነው ወይም ደግሞ በቃ የሆነ ዓለም ላይ እንደተከሰቱ ራሳቸውን ቆጥረው ነው እንጂ የሚኖሩት በቃ በዚህን ያህል የእድሜ gap ላይ በዚህ እድሜ ክልል ላይ እንደዚህ ቦታ ደርሳለሁ፣ ይሄን አከናውናለሁ። ያው እንደ ሰውኛ አይደለ እኛ ሰዎች እናስባለን፣ እሱ ደግሞ ያሳካልናል። ግን ደግሞ እንደ ሰውኛ እቅድ ያስፈልጋል። ሰው በህይወቱ ሲኖር ሊያደርገውና ሊያሳካው የሚፈልገው የሆነ እቅድ ይኖራል። በነገራችን ላይ በፍቅር ግንኙነታችሁም ላይ መወሰን የከበዳችሁ ሰዎች፣ በመንፈሳዊ ህይወታችሁ፣ ምድራዊ ላይ፣ በስራ ላይ ባላችሁ እንቅስቃሴ፣ ከሰዎች ጋር በሚኖራችሁ እንቅስቃሴ መወሰን የከበዳችሁ ሰዎች አሁን የምነግራችሁ ነገሮች በሙሉ ይመለከቷችኋል። እነኚህ ህልም፣ ዓላማ፣ ጎል፣ ልታሳኩት የምትፈልጓቸው ነገሮች የሚባሉ ነገሮች ናቸው የሚወስኑት። ይቅርታ በጣም እየጠየኩሽ ያለሁት እኮ ለምንድን ነው መወሰን የከበደሽ ነው። ለምንድን ነው መወሰን የከበደህ ነው። ለምን? በጣም ብዙዎቻችሁ እረዳችኋለሁ። አንዳንዶቻችሁ ተቸግራችሁ፣ አንዳንዶቻችሁ በችግር ውስጥ ሆናችሁ፣ አንዳንዱ የዕለት ጉርሱን እንኳን ለማግኘት ብሎ በማይፈልገው የህይወት መስመር ውስጥ የሚያልፋል። በማትፈልገው የህይወት መስመር ውስጥ እሱም በማይፈልገው የህይወት መስመር ውስጥ የሚያልፋል። እረዳችኋለሁ፣ ይገባኛል። አንዳንዱ ግን ይቅርታ ለማወራው ቃል እንዝላል ወዶ ነው የሚገባው።
ፈቅዶ ነው የሚገባው። ወዶ ይገባል፣ ፈቅዶ ይገባል። እንደማይጠቅመው ያውቃል፣ እንደማይጠቅማት ታውቃለች። ግን ምን አትወስንም። ተው ተይ ነው እያወራሁሽ ያለሁት። ተይ፣ ግድ የለሽም ተይ፣ ግድ የለህም ተው። በህይወቴ እኔ ፍሬዘር ባልወሰንኩባቸው የህይወት ምዕራፎች ውስጥ ተጎድቻለሁ፣ ዋጋ ከፍያለሁ፣ ከህይወት ጎድያለሁ፣ favor ኤን አጥቻለሁ፣ ገንዘቤን አጥቻለሁ፣ ጉልበቴን ከስክሼበታለሁ። አረ ከሱ ጋር የነበረኝ ግንኙነት ራሱ ጤነኛ አልነበረም ከአምላኬ ጋር። ይህ ሁሉ የምን ችግር ነው ካላችሁኝ ያለመወሰን ችግር። የወደኩበትን ነው እሺ የምነግራችሁ። የሆነ እንትን የሆነ somebody ተነስቶ ያጠናውን ጥናት አይደለም ማወራችሁ፣ ህይወቴን ነው እያጋሯችሁ ያለሁት። እኔ ያለፍኩበትን እኔ የወደኩበትን ድጋሚ እንዳትወድቁ ነው። እህት አለም ወንድም አለም እየሰማኸኝ እየሰማሽኝ እንደሆነ አስታውላለሁ። ምንድን ነው መወሰን የከበደሽ? ምንድን ነው የከበደህ? ለምንድን ነው ይሄ መወሰን የከበደህ ጉዳይ ላይ more attracted ሆነሽ ጊዜ እየሰጠሽ ያለው ነገር? ያ ነገር ይጠቅምሻል፣ ያ ነገር ያንጽሻል። ይሄ ያልወሰንሽለት ጉዳይ በህይወትሽ ላይ ብትወስኝበት የሚጎዳሽ ነገር አለ፣ የምትጎዳበት ነገር አለ። ስለዚህ እባክህ you have to be listen to me very carefully። በጣም ልትሰማኝ ልትሰሚኝ ይገብሻል። አዎ እስሚ ግድ የለሽ ያጎልሃል ነው ማውራክ፣ ያጎልሻል፣ ከብዙ ነገር ያጎልሻል፣ ከብዙ ነገር ታጎልሃለች። እንደው የክርስትና እምነት ተከታይ እንደመሆኔ መጠን አንድ በጣም የምወደው ዝማሬ አለና የሆነ ጊዜ ላይ ጥሩ ነገር ውስጥ ባልነበርኩባቸው ጊዜያቶች ላይ አዳምጠው ነበር፣ ሰማው ነበረ እና እየሰማሁት በጣም ነበር የምገረመው። ይምረኝ ይሆን እላለሁ አንዳንዴ በህይወቴ ሳልወስንባቸው የገባሁባቸው አንዳንድ አላስፈላጊ ነገሮችን check አድርግና ይምረኝ ይሆን እላለሁ፣ ይቅር ይለኝ ይሆን። አንዳንዴ እንደዚህ ብላችሁ አታውቁም? የኃጢአታችሁ ብዛት በዝቶባችሁ እሱን የመበደላችሁ ብዛት አቤት! አንዳንዶቻችንማ ህይወታችን ወደኋላ check ቢደረግ ልበልላችሁ ይህን ዝማሬ፣ ዘማሪ አይደለሁም ግን በደንብ አድርጋችሁ አዳምጡኝ።
እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም።
ይህንንና አንድ መዝሙር
ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ ወዴት እሄዳለሁ? መሸሸጊያም የለኝ ምሕረት መጠጊያ ዋሻ ካልሆነች ጋሻ ካልሆነች።
ይገርመኛል። ባልወሰንኩባቸው ጉዳዮች አንዳንዴ ወላ የእግዚአብሔርን ፊት ሁሉ ማየት እስከሚከብደኝ የፈጣሪን የገዛ ፈጣሪን ፊት ሁሉ ማየት ይቅር ይለኛል ሁሉ እስከምልበት ደረጃው የደረስኩባቸው ጊዜያቶች አሉ። ታማኝ ነው፣ ይቅር ይላል። የተረዳሁት አንድ እውነት እሱ ታማኝ ነው፣ ይቅር ይላል። ግን ምን ይፈልጋል? የውሳኔ ሰዎች እንድንሆን ይፈልጋል። አብዛኞቻችሁ መቼም እምነት የሌለው ሰው የለም አይደል? በዚህ ምድር ላይ ድንጋይም እመኑ፣ ጠንቋይም እመኑ፣ እግዚአብሔርንም እመኑ፣ አላህንም እመኑ፣ ብቻ የሆነ የምታመልኩት አምላክ አለ። ታመልኩት አምላካችሁ ከእናንተ የሚፈልገው የሆነ ህይወት አለ። በዛ ህይወት ውስጥ ባልተገኛችሁበት ግድ የለህም፣ ግድ የለሽም፣ ትጎዳለህ፣ ትጎጃለሽ። ምንድን ነው እሱ የሚያወራሽ? እሱ የሚፈልገው ከአንቺ ምንድን ነው? እሱ ከአንቺ የሚናፍቀው ህይወት ምንድን ነው? ለእሱ ኑሪለት በቃ። እዚህ ምድር ላይ የተረዳው ትልቁ ነገር ሁሉም ነገር ጊዜያዊ ነው። ዛሬ መወሰን የከበዳችሁ እንዳትወስኑ እያደረጋችሁ ያለ ጉዳይ ሁሉ እንዴት ብዬ ልንገራችሁ፣ ጊዜያዊ ነው ሁሉም ነገር፣ ሁሉም ነገር። ዛሬ አጓግታህ ያልወሰንክላት ሴት፣ አጓግቶሽ ያልወሰንሽለት ወንድ፣ ከብዙ ነገር የጎደልሽለት፣ ከብዙ ነገር የጎደልክላት፣ ዋጋ የከፈልሽለት፣ ዋጋ የከፈልክላት ሴት፣ ስራችሁ ሊሆን ይችላል፣ ቢዝነሳችሁ ሊሆን ይችላል፣ ከሰዎች ጋር ያላችሁ አንዳንድ ነገር፣ እውነቴን ነው የምላችሁ ያልፋል። ታልፉትና ደግሞ የሆነ ጊዜ ላይ ለዚህ ነበር እንደዚህ ስሆን የነበረው፣ ለዚህ ነበር በዚህን ያህል ልክ ዋጋ ስከፍል የነበረው የምትሉበት ጊዜ ይመጣል። ስለዚህ ዛሬ ምን እያልኳችሁ ነው? ወስን፣ ወስኝ፣ ግድ የለሽም። እኔ 100% ኃላፊነቱን ወስዳለሁ። እናንተ ትክክለኛ ባልሆነ መንገድ ውስጥ እየተጓዛችሁ ትክክል እንዳልሆናችሁ ተረድታችሁ ያ ነገር ገብቷችሁ ግን ደግሞ መወሰን ከብዷችሁ ባላችሁበት የህይወት መስመር ላይ ወስኑና እስቲ ከህይወት ጉደሉ፣ እስቲ ከህይወት ጉዳይ። ውሳኔ ያስቀጥላችኋል። ውሳኔ ያስቀጥልሻል። ውሳኔ ከህይወት እንዳትጎይ እንዳትጎድል ይጠብቃል። አንዳንዶች መወሰን ከብዷቸዋል እያወቁት። አዝናለሁ። በአንዳንዶቻችሁ አውቃችሁ ማለት አውቃችሁ አይደለም። በእርግጥ ግን ለምን ለራሳችሁ value አይኖራችሁም? ዋጋችሁን ለምን አታውቁትም? በአንዳንዶችማ ዋጋችሁን ካለመረዳት ነው የማትወስኑት። ማነህ? ቆይ አንተ ማነሽ? እየጠየቅኩሽ ያለሁት እኮ ማነሽ? አንቺ ማነሽ? መጀመሪያ እኔ ማነኝ የሚለው መልሱት። ዋጋችሁ ሲገባችሁ አንዳንድ መወሰን ያቃቷችሁ ጉዳዮች ቀላል ነው የሚሆኑባችሁ፣ ይወርዳሉ፣ ዝቅ ነው የሚሉት። ስለዚህ እንደ ወንድም ትሰሙኛላችሁ፣ እንደ ወንድም ታደምጡኛላችሁ። ትንሿ እህቴ፣ ትንሽ ወንድሜ፣ ትልቁ ወንድሜ፣ ትልቁ እህቴ፣ እንደ ወንድም እያወራኋችሁ እያወራሁሽ ያለሁት ግድ የለሽም። በምታለቅሽባቸው ጉዳዮች ላይ ወስኝ። እያስለቀሱሽ፣ ዋጋ እያስከፈሉሽ፣ ብቸኝነት እንዲሰማሽ እያደረጉ፣ እያስለቀሰህ ባለው ጉዳይ፣ እያመመህ ባለው ጉዳይ ላይ ግድ የለህም ወስን፣ ግድ የለሽም ወስኝ። እኔ ኃላፊነቱን ወስዳለሁ። እስቲ እናንተ ወስኑና ውደቁ። እስቲ እናንተ ወስኑና ከህይወት ጉደሉ። እስኪ እናንተ ዛሬ ወስኑና ወደ ኋላ ቅሩ። አትቀሩ፣ አትጎሉም ነው የማወራችሁ። ስለምወዳችሁ ይሄን አልኳችሁ። ወስን፣ ወስኝ። ምንድነው መወሰን የከበደ? ምንድነው መወሰን የከበደሽ? ለራሳችሁ ያላችሁን አመለካከት ከፍ አድርጉ። ለራስሽ ያለሽን አመለካከት ከፍ አድርጊ። ዋጋሽ ትልቅ ይሁን። ዋጋሽን ባረከስሽው ቁጥር አንዱ እንዳትወስኝ የሚያደርግሽ እሱ ነው። የማይሆን ቦታ። አንተም እንደዛው። እባካችሁ ህይወት እንደዚህ እንደምታስቧት ቀላል አይደለችም። አንዳንዶች ታውቁታላችኋል። አብዛኞቻችሁ በህይወት challenge ውስጥ አልፋችኋል። አብዛኞቻችሁ ተፈትናችኋል። በብቸኝነት ህይወት ውስጥ ተሰቃይታችኋል። በማጣት ውስጥ፣ በመቸገር ውስጥ አውቃለሁ። እሺ፣ ብዙ ነገሮችን አውቃለሁ። መራብን አውቃለሁ። መጠማትን አውቃለሁ። መታረዝን አውቀዋለሁ። በሰው መከዳትን አውቃለሁ። አውቃለሁ። ብዙ ነገሮችን አውቃለሁ። ስለምረዳችሁ ነው ይሄን እያወራሁ ያለሁት እና ግን ግድ የላችሁ የወሰናችሁለት ነገር የነገ ህይወታችሁን ያስተካክለዋል። Please, you have to be decide፣ መወሰን አለባችሁ። እና እንደ ወንድም ላበረታታችሁ መጣ። ምናልባት motivational speaker ላልሆን እችላለሁ ምናምን ያልኩ ምናምን ላልጮህ እችላለሁ። አንተ እኮ አንቺ ምናምን ላልል እችላለሁ። ቁጭ ብዬ ግን እንደ ወንድም ለልባችሁ አወራችኋለሁ። ወስኝ፣ ወስኑ። የወሰናችሁ ሰዎች፣ የኔን ምክር ሰምታችሁ የወሰናችሁ ሰዎች comment ላይ እወስናለሁ ብላችሁ ጻፉልኝ። ይህ ቪዲዮ ደግሞ ለሌሎች እንዲደርስልኝ please እስካሁን ከተመለከታችሁ like አድርጉልኝ። ቀላል ነገር ነው አይደለ? ያው በእርግጥ ከተመቻችሁ ነው like የምታደርጉት፣ ካልተመቻችሁ አለማድረግ ይቻላል። አዳዲስ የመጣችሁ ሰዎች subscribe እያደረጋችሁ ቻናሌ ቤተሰብ መሆን እንችላለን። እንደዚህ የሚጠቅሙ ሀሳቦችን ሰራላችኋለሁ። ጠፍቼ ነበር አይደለ? ተመልሼ መጥቻለሁ። ትንሽ busy ሆኜ ነው። ይገርመኛል አንዳንዴ ታዩኛላችሁ ማለት ነው አይደለ? ጠፍተሃል፣ ምንድን ነው፣ የት ነው ያለኸው፣ ለምንድን ነው የማትሰራው ምናምን በጣም ብዙዎቻችሁ ትጠይቁኛላችሁ። ወዳችኋለሁ። ሁላችሁንም ነው ማከብራችሁ። ወስኑ፣ ወስኝ፣ እንወስን። ሁላችን መወሰን ባለብን ጉዳዮች ላይ እንወስን። መልካም ጊዜ።